ሰላም፣ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ይህንን ዳንቴል እየሰራሁኝ ነው ለበዓል። እችኛውንም እየቀጠልኩኝ ነው። ብዙ ልጆች እየጠየቃችሁኝ ነው። እዛኛው ቻናሌ ላይ አንዳንድ ጊዜ እየለቀኩኝ ነው ከስራ ጋር ስላልተመቻቸልኝ። ግን አብዛኞቻችሁ እዚህኛው ቻናል ላይ ስላላችሁ ለአዲስ ዓመት ለአደይ አበባ በማለት የሰራኋት ዳንቴሎች ለቤት ማስጌጫ፣ ለሳህን ማስቀመጫ፣ ለሶፋ ጣል ጣል የምትፈልጉ ልጆች እዚህኛው ቻናል ላይ ብዙዎች ስላላችሁ ለእናንተ ነው እየሰራሁት። አሰራሩን አስገባላችኋለሁ። መልካም ቆይታ። እሺ፣ ወደ አሰራሩ ስንሄድ በመጀመሪያ የሚያስፈልገን ሁለት አይነት color ነው። ከፈለጋችሁ ሙሉን በአንድ color ም ይሄኛውንም እንደ ፍላጎታችሁ ልታደርጉ ትችላላችሁ። እችን መጀመሪያ አሳያችኋለሁ እንዴት እንደሰራኋት። በመጀመሪያ እንደዚህ ሸምቀቆ እንሰራለን። ከዛ እንደዚች እናዞራታለን። ይህንን ኪሮሻችንን በመሀል እናሳልፍና ሶስት ሰንሰል እንሰራለን። ሰንሰለት አንድ፣ ሁለት፣ ሶስት። ከዛ እዚሁ መሀሉ ላይ ያላለቀለት አንድ ድርብ ክሮሼ፣ ሌላ ተጨማሪ ሁለተኛ ድርብ ክሮሼ ስናደርግ ሶስት ይሆንልናል። ሁሉንም አንድ ላይ እንደዚህ እንወስዳለን። ከዛ ሶስት ሰንሰለት አንድ፣ ሁለት፣ ሶስት። እዚህ ጋር ሌላ ያላለቀለት ሶስት ድርብ ክሮሼት፣ ሁለት፣ ሶስት። ከዛ ሁሉንም አንድ ላይ እንደዚህ እንወስድና እንሰራለን። ይቅርታ ተፈታብኝ። አንድ፣ ሁለት፣ ሶስት። ከዛ ሶስት ሰንሰለት አንድ፣ ሁለት፣ ሶስት። ተመሳሳይ እንደዚህ አንድ፣ ሁለት፣ ሶስት ጊዜ ያላለቀለት ክሮሼት እንሰራና ከዛ ሁሉንም አንድ ላይ እንደዚህ እንወስዳለን። ሶስት ሰንሰለት እንደምታዩት አንድ፣ ሁለት፣ ሶስት ሰርተናል። ተጨማሪ አምስት እንሰራና ስምንተኛውን ልክ እንደዚህ ከሰራን በኋላ አንድ፣ ሁለት፣ ሶስት ሰንሰለት አድርገን እዚህ ጋር የመጀመሪያ እየሰራነው ሶስት ሰንሰለት አለ አይደለ? እሱን እንደዚህ እናሳልፍና በጥልፍ እንደዚህ እናገናኘዋለን። ከዛ እዚህ ጋር መጀመሪያ ስንሰራ ሸምቀቆ ያለበትን ክር እንደዚህ እንስበውና ቀዳዳው መሀል ላይ ያለችዋ እዚህ ጋር ድፍን እንድትልልን እናደርጋታለን። ይሄኛውን ከዚህ በኋላ አንፈልገውም፣ የዚህኛውን color ማለት ነው። ስራውን በዚሁ መቀጠል የምትፈልጉ እዚህ ጋር እንደዚህ በጥልፍ ታሳልፉትና ክራችሁን ከዚህ በኋላ ያለውን ስራ መስራት ትችላላችሁ። እንደኔ መሀሏ ላይ ቡኒዋን ብቻ የምትፈልጉ ደግሞ እዚህ ጋር ማቆም ትችላላችሁ። ልክ እንደዚህ ካደረግን በኋላ አንድ ሰንሰለት እንደዚህ እንሰራና እንቆርጣታለን። እንደዚህ ማለት ነው። ከዚህ በመቀጠል ቢጫውን ነው የምናደርገው። እዚህ ጋር ስራችሁን ለመቀጠል ይሄኛውን ክር ትንሽዬ ሸምቀቆ እንደዚህ ታደርጋላችሁ። ከዛ እዚህ ሁለት ሁለት ሰንሰለት ሶስት ሶስት ሰንሰለት የሰራንበት ቦታ ላይ እችን ሸምቀቋን እንደዚህ ታሳልፉና ሶስት ሰንሰለት ትሰራላችሁ። አንድ፣ ሁለት፣ ሶስት። ከዛ አንድ ድርብ ክሮሼት እዚሁ መሀል ላይ እንሰራለን። ከዛ እዚህኛው ላይም ልክ እዚህ እነዚህን ማለት ነው አሁን የጀመርነው። ከዛ አንድ አንድ፣ ሁለት፣ ሶስት ሰንሰለት አድርገን በእያንዳንዱ ሶስት ሰንሰለት ባለበት ላይ ሁለት ድርብ ክሮሼት እንሰራለን እንደዚህ። ከዛ አንድ፣ ሁለት፣ ሶስት ሰንሰለት እዚህ ሰንሰለት ያለበት ቦታ ላይ ሌላ ሁለት ድርብ ክሮሼት እንደዚህ እያደረግን ዙሩን እንሰራለን። እንደዚህ ሁለት ድርብ ክሮሼት፣ ሶስት ሰንሰል፣ ሁለት ድርብ ክሮሼት፣ ሶስት ሰንሰል እያደረግን እንደዚህ ዙሪያውን ሁለት ድርብ ክሮሼት ከሶስት ሰንሰለት ጋር ከሰራን በኋላ ልክ እዚች መጨረሻዋ ጋር ስንደርስ አንድ፣ ሁለት፣ ሶስት ተመሳሳይ ሰንሰለት እንሰራና እዚህ ጋር በሰንሰለት ነው አንድ ድርብ ክሮሼታችንን የሰራነው አይደለ? ከዛ አንድ፣ ሁለት፣ ሶስተኛዋ ላይ እንደዚህ እንሄድና እንደዚህ በጥልፍ እናገናኛለን። ከዛ እዚሁ ላይ አንድ፣ ሁለት፣ ሶስት ሰንሰለት እንደ አንድ ድርብ ክሮሼት ነው የምንቆጥረው።
ከዛ እዚችኛዋ ጋር አንድ ድርብ crochet ሁለት ይሆንልናል። ከዛ እዚህ ሰንሰለት ያለበት ውስጥ ሌላ ሁለት ድርብ crochet እንሰራለን። አንድ፣ ሁለት። ከዛ ሶስት ሰንሰለት፣ አንድ፣ ሁለት፣ ሶስት። እዚህ ሁለት ድርብ crochet ከላይ ያለው ላይ ሌላ ድርብ crochet እንሰራባቸዋለን። አራት ይሆንልናል። እዚህ ጋር ሁለት፣ አሁን የምንሰራው ላይ አራት ይመጣልናል። አንድ፣ ሁለት፣ አያችሁት? ከዛ ሶስት ሰንሰለት፣ በተመሳሳይ እነዚህ ላይም እንደዚህ እያደረግን እንሰራለን። ሶስት ሰንሰል፣ ከዛ ሁለት ሁለት ድርብ crochet፣ እዚህኛው ላይ ሁለት፣ ሰንሰለት ያለበት ላይ ሁለት። በረንዳ ላይ እየሰራሁኝ ስለሆነ ያው የውሻ የወፎች ድምጽ ከሰማችሁ እንደ ቤታችሁ ቁጠሩት። እንደዚህ እያደረግን ዙሩን እንሰራለን። ዙሩን ስትጨርሱ እንደዚህ ነው የሚመጣላችሁ። ከዛ እዚህ ጋር ሶስት ሰንሰለት ከሰራን በኋላ አንድ፣ ሁለት፣ ሶስት፣ መጀመሪያ የሰራነው ሰንሰለት ላይ ሄደን ሶስተኛዋ ላይ እንደዚህ በጥልፍ እናገናኛለን። ከዛ መልሰን አሁንም አንድ፣ ሁለት፣ ሶስት ሰንሰለት እንሰራና ይህንን ስራ ድጋሚ እንሰራለን። ቁጥሩ እየጨመረልን ነው የሚሄደው። አንድ፣ ሁለት፣ ከዚህኛው ጋር ሶስት፣ ይሄኛው አራት ነው። ከዛ እዚህ ሰንሰለት ውስጥ ሁለት ድርብ crochet ነው የምናደርገው። እንደዚህ ስድስት ይመጣላችኋል። እዚህ ጋር ሁለት ነበረ፣ አራት፣ አሁን ስድስተኛው ነው። ከዛ አሁንም ሶስት ሰንሰለት፣ አንድ፣ ሁለት፣ ሶስት። ስራው ተደጋጋሚ ስለሆነ ቪዲዮ በጣም እንዳይረዝም ተመሳሳይ ይሄንን እንሰራና ድጋሚ ደግሞ እንገናኛለን። እዚህ ሰንሰለቱ ጋር ስትደርሱ ሁለት ድርብ crochet፣ ከዛ ሶስት ሰንሰለት አድርጋችሁ ሙሉን እንሰራለን። እንደዚህ ዙሩን ከጨረስን በኋላ አንድ፣ ሁለት፣ ሶስት ሰንሰለት እናደርግና ከታች ጀምሮ እንደሰራነው አንድ፣ ሁለት፣ ሶስተኛዋ ሰንሰለት ጋር እዚህ ጋር የመጀመሪያዋ ላይ ሄደን እንደዚህ በጥልፍ እናገናኛለን። ከዛ እዚህ ጋር እያጠበብን ነው የምንሄደው ስራውን፣ ልክ እዚህ ጋር እንደምታዩት ማለት ነው። ይሄ እንደዚህ እየጠበበ እዚህ ጋር ደግሞ ሌላ ዲዛይን ነው የምንጀምረው አበባዋ እንድትመጣልን። አንድ እዚች ጋር እንደዚህ በጥልፍ እንገባና ሶስት ሰንሰለት እንሰራለን። አንድ፣ ሁለት፣ ሶስት። ይሄ እንደ አንድ ድርብ crochet ነው። ከዛ እዚህ ጋር ሌላ ድርብ crochet ኦች እንሰራለን በእያንዳንዱ ላይ። እዚችኛዋ ድረስ ማለት ነው። እንደምታዩት ከዚህ ጋር አንድ ገባ ብለናል። እዚህ ጋር ሁለት መስራታችንን ስንተው እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት ድርብ crochet ነው የሚሰጣችሁ። ከዛ የምታደርጉት ሁለት ሰንሰለት እንደዚህ ታደርጉና እዚህ መሀለኛው ላይ ያላለቀለት ሁለት ድርብ crochet እንሰራለን እንደዚህ። ከዛ አንድ ሰንሰል፣ ሰንሰል፣ ሰንሰለት አስተካክሉ። አንዳንዶቻችሁ ሰንሰለት አይባልም ሰንሰል በይ ትሉኛላችሁ። አንዳንዶቻችሁ ደግሞ ሰንሰል አይባልም ሰንሰለት በይ። ያው ታውቁት ገብቷችኋል። ዋናው እንደገባችሁ እርግጠኛ ነኝ። ከዛ ይሄንን ያላለቀለትን እንደዚህ ድርብ crochet እንሰራና መሀሉ ላይ ማለት ነው። ከዛ ሁለት ሰንሰለት እችኛዋን እንዘልና እዚህኛው ጋር ሌላ አምስት ድርብ crochet እንሰራለን በእያንዳንዱ ላይ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ከዛ አሁን ሁለት ድርብ ሰንሰለት፣ ከዛ እዚህ ጋር ያላለቀለት ሁለት ድርብ crochet እንሰራለን። አንድ ሰንሰል፣ ከዛ እዚሁ ቦታ ላይ ሌላ ያላለቀለት ሁለት ድርብ crochet። አያችሁት? እንደዚህ ነው የሚመጣው። ከዛ ሁለት ሰንሰለት እዚች የመጀመሪያዋን እንዘልና ሁለተኛው ጋር ሄደን አምስት ድርብ crochet በእያንዳንዱ ላይ እንሰራለን። እነዚህ ሰንሰለት ያለበት ቦታ ላይ እነዚህ ያላለቀለትን ድርብ crochet ከአንድ ሰንሰለት ጋር ሁለት እንሰራና ሙሉን እንሰራለን። ከዛ እዚህ ጋር ስንደርስ ደግሞ በድጋሚ እንገናኛለን። ዙሩን ስንጨርስ እንደዚህ ነው የሚመጣው። ከዛ ሁለት ሰንሰለት አድርገን አንድ፣ ሁለት፣ ሶስት ሰንሰለቷ ላይ ሄደን በጥልፍ እናገናኛለን። ዙሩን ስንጨርስ ማለት ነው።
አሁንም በተመሳሳይ እዚህ ጋር ቀጥታ እንዳለ አንቀጥልም። እዚችኛዋ ጋር ሄደን በአንድ ጥልፍ እንደዚህ ስራችንን ደግሞ ድጋሚ እንቀጥላለን። ሶስት ሰንሰለት። ከዛ እነዚህኛዎቹ ላይ ደግሞ ስንሰራ አሁንም አንድ step ቀነስ አደረገልን ማለት ነው። እንደ የምታዩት እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነበረ። አሁን ይሄኛውን ስንጨምር ደግሞ አራት ሆኖልናል። ከዛ የምታደርጉት አሁንም ሁለት ሰንሰለት እንደዚህ ታደርጉና ይሄኛውን ነው የምንሰራው። ይታያችኋል አይደለ? ይሄንን ስራ እንሰራለን። እዚህ አንድ ሰንሰለት ያደረግንበት ውስጥ ሶስት ያላለቀለት ድርብ ክሮሼት እንሰራለን። መጀመሪያ አንድ እንደዚህ ያላለቀለት፣ ሁለተኛውን እንደዚህ ካደረግን በኋላ ሁሉንም አንድ ላይ እንወስድና አንድ ሰንሰል፣ ከዛ እዚሁ ላይ ሌላ ያላለቀለት ሁለት ጊዜ ድርብ ክሮሼት እንሰራና እንደዚህ ሁለቱንም አንድ ላይ እናገናኛለን። ከዛ አንድ ሰንሰለት፣ እዚሁ ቦታ ላይ ሌላ ያላለቀለት ሁለት ድርብ ክሮሼት እንደዚህ እንሰራና ሁሉንም አንድ ላይ እንደዚህ እናገናኛለን። ከዛ ሁለት ሰንሰለት እዚህኛው ላይ ይሄኛውን እንደሰራነው እዚች የመጀመሪያዋ ላይ አንሰራም። ቀጥታ እዚችኛዋ ላይ ሄደን እንደዚህ ድርብ ክሮሼት በእያንዳንዱ ላይ እንሰራለን። አንድ፣ ሁለት፣ ሶስት፣ አራት። ከዛ በተመሳሳይ ልክ እዚህኛው ጋር እንደሰራነው ሁለት ድርብ ክሮሼት አድርገን እዚህ መሀለኛው ላይ ያላለቀለት ሶስት ድርብ ክሮሼት እንሰራለን። እንደዚህ አንድ አንድ ሰንሰለት፣ ሁለተኛውንም ሁለት ያላለቀለት ድርብ፣ ከዛ አንድ ሰንሰል፣ ሶስተኛውንም በተመሳሳይ ቦታ ላይ ሁለት ያላለቀለት ድርብ ክሮሼት እንደዚህ እናገናኝና ወደዚህኛው ጋር ስንመጣ አንድ ሁለት ሰንሰለት አድርገን እነዚህን እየቀነስን እንሄዳለን። ልክ እዚህኛው ጋር እንደሰራነው ማለት ነው። አራት እያደረግን እነዚህ ማዕዘኖቹ ጋር ስንደርስ አንዱ ቦታ ላይ ሶስት ድርብ ክሮሼት ያላለቀለት አድርገን ልክ እዚህ ጋር ስንደርስ ደግሞ ድጋሚ እንገናኛለን። ዙሩን ስትጨርሱ እንደዚህ ነው የሚሆነው። ከዛ የመጨረሻ አንድ ሁለት ሰንሰለት ሰርተን ይሄኛውን እናገናኛለን በጥልፍ ሶስተኛ ሰንሰለቷ ላይ ሄደን ማለት ነው። እንደዚህ ከዛ አንድ እንደዚህ እንዘልና በጥልፍ ማለት ነው ሶስት ሰንሰለት እንሰራለን እንደ አንድ ድርብ ክሮሼት የምንቆጥረውን። ከዛ ሁለተኛውን እዚህ ጋር ድርብ ክሮሼት ሶስት ይመጣልናል። አያችሁት? እየቀነሰ ነው። አራት ነበረ፣ እዚህ ጋር ሶስት ሆኗል። ከዛ አሁንም ሁለት ሰንሰለት ትሰሩና እዚህ ክፍተት ያለበት ቦታ ላይ ያላለቀለት ድርብ ክሮሼት ከአንድ ሰንሰለት ጋር እንሰራና እዚሁ ቦታ ላይ ሌላ አንድ ያላለቀለት ድርብ ክሮሼት እንሰራለን። ሁለት ጊዜ ድርብ ክሮሼት ሰርተን ማለት ነው። ከዛ እዚችኛዋ ጋም እንደዚህ አይነት እንሰራለን። ከዛ በፊት ግን ሁለት ሰንሰለት እንደዚህ መሀሉ ላይ እንሰራና እዚህ ጋር ሌላ ያላለቀለት ድርብ ክሮሼት ከአንድ ሰንሰል ጋር መልሰን እዚሁ ጋር ደግሞ ሌላ ያላለቀለት ሁለት ድርብ ክሮሼት ከሰራን በኋላ ሁሉንም አንድ ላይ እንደዚህ እንወስዳለን። እንደዚህ አይነት form ያመጣላችኋል። ከዛ ሁለት ሰንሰል እነዚህ ላይ ሶስት ድርብ ክሮሼታችንን እንሰራለን። ሁለት፣ ሶስት፣ ከዛ አንድ ሁለት ድርብ ክሮሼት አድርገን ልክ እዚህኛው ጋር እንደሰራነው ያላለቀለት ድርብ ክሮሼት ከአንድ ሰንሰለት ጋር እዚህ መልሰን ሌላ ያላለቀለት ሁለት ድርብ ክሮሼት ከሰራን በኋላ ሁለት ሰንሰለት አድርገን እዚህኛው ጋር ያላለቀለት እንሰራለን። ሁለት ድርብ ክሮሼት፣ አንድ ሰንሰለት፣ ሁለት ድርብ ክሮሼት ያላለቀለት በመጨረሻ እንደዚህ እናገናኝና ከዛ ሁለት ሰንሰለት ሰርተን ይሄንን እንደሰራነው ዙሩን በተመሳሳይ እዚህ ድረስ እንሰራለን። እንደዚህ ይሆናል ዙሩን ስንጨርስ። ከዛ የመጨረሻ ሁለቷን ሰንሰል ከሰራን በኋላ እዚህ ሶስት ሰንሰል ያለበት ቦታ ላይ ሄደን እንደዚህ በጥልፍ እናገናኛለን። በተመሳሳይ አንድ እዚህ ጋር በጥልፍ እንደዚህ ስራችንን ካሳለፍን በኋላ ክራችንን አንድ ሁለት ሶስት ሰንሰል እንሰራለን። አንድ ክሮሼት ድርብ ክሮሼት ማለት ነው። ከዛ እዚህ ጋር ሌላ አንድ ድርብ ክሮሼት ስንሰራ ሁለት መጣለን።
እንደምታዩት እዚህ ጋር እየቀነሰ ነው የመጣው። ከዛ ሁለት ሰንሰለት እናደርግና እዚህ ጋር ተመሳሳይ ያላለቀለት ሁለት ድርብ ክሮሼት እንሰራለን። ከዛ ሁሉንም እንደዚህ እንወስዳለን። አንድ ሰንሰለት ተመሳሳይ ነው ይሄኛው ስራ። ሁለት ያላለቀለት ድርብ ክሮሼት እዛው ቦታ ላይ እናደርጋለን። ከዛ ሁለት ሰንሰለት እናደርግና እዚች መሀሏ ላይ እንደዚህ ሁለት ያላለቀለት ድርብ ክሮሼት ነው የምናደርገው። ሁለት ሰንሰል ሰርተን ነበር አይደለ? ከዛ ሁለት ሰንሰለት አሁንም ከዛ እዚህ ጋር ማዕዘኑን እንሰራለን። ሁለት ድርብ ክሮሼት ያላለቀለት አንድ ሰንሰል፣ ከዛ እዚሁ ላይ እንሄድና ደግሞ ሌላ በተመሳሳይ ሁለት ድርብ ክሮሼት፣ ከዛ አጠቃላይ እንደዚህ እናገናኘዋለን። እንደዚህ አይነት form ይሰጠናል። ከዛ ሁለት ሰንሰለት እዚህ ጋር ሁለት ድርብ ክሮሼታችንን እንሰራለን። የመጀመሪያዋን ዘለን እዚህ ሁለት ይመጣልናል። ከዛ ሁለት ሰንሰለት በተመሳሳይ ይሄንን እዚህ ጋር እንሰራለን። ያላለቀለት ሁለት ድርብ ክሮሼት፣ አንድ ሰንሰለት፣ ሌላ ያላለቀለት ሁለት ድርብ ክሮሼት፣ ሁሉንም አንድ ላይ እንደዚህ እንወስድና ሁለት ሰንሰለት እዚህ ጋር ሁለት ሰንሰለት ያለበት ቦታ ላይ ሌላ ያላለቀለት ድርብ ክሮሼት ሁለት ጊዜ ሰርተን እንደዚህ እናገናኛለን። ከዛ ሁለት ሰንሰል እዚህ ጋርም በተመሳሳይ እንደዚህ እንሰራለን። ከዛ አንድ ሰንሰለት አሁንም ደግመን እዛው ቦታ ላይ እንደዚህ እንሰራለን። ከዛ ሁለት ሰንሰል ሰርተን እዚህ ላይ የመጀመሪያዋን እዚህ ጋር ዘለን ሁለት ድርብ ክሮሼታችንን እንሰራለን። እንደምታዩት እዚህ ጋር እንደዚህ እያደረግን ነው የምንሄደው። አንድ ዙር ትቀረናለች እዚህ ጋር። እዚህ ጋር አሁን ይሄኛው ጋር ያለነው ሁለተኛ ይሄንን እንሰራለን። ከዛ ዙሩን ስንጨርስ እንደዚህ ነው የሚመጣልን። የመጨረሻ ሁለት ሰንሰለት እንደዚህ እንሰራና እዚህ ሶስት ሰንሰለት ያለችዋ ላይ ሶስተኛዋ ላይ ሄደን እንደዚህ በጥልፍ እናገናኛለን። ከዛ የመሀለኛዋ ላይ እንደዚህ ሄደን በጥልፍ እንደዚህ ካሳለፍን በኋላ አንድ፣ ሁለት፣ ሶስት፣ ይሄ ልክ እንደ አንድ ድርብ ክሮሼት ነው የሚሆነው። ከዛ ሌላ ተጨማሪ አንድ ሁለት ሰንሰለት እናደርግና እዚህኛው ላይ ማዕዘኑን እንሰራለን። ያላለቀለት ሁለት ድርብ ክሮሼት ከሰራን በኋላ ሙሉ እንደዚህ አሳልፈን አንድ ሰንሰለት፣ ከዛ እዚህኛው ላይ ተመሳሳይ ሌላ ሁለት ያላለቀለት ድርብ ክሮሼት ከሰራን በኋላ አንድ ሁለት ሰንሰለት ሰርተን እዚህ ጋር እችኛዋን ሰርተን ነበር አይደል? አንድ፣ አሁን እዚህ ሁለት ሰንሰለት ያለበት ላይ ሌላ አንድ ያላለቀለት ሁለት ድርብ ክሮሼት አድርገን እንደዚህ እንሰራለን። ከዛ ሁለት ሰንሰለት እዚህ ሁለት ሰንሰለት ያለበት ቦታ ላይም ተመሳሳይ ይሄኛውን እንሰራለን። አንድ፣ ሁለት፣ ሁሉንም አጠቃላይ እንደዚህ ካገናኘን በኋላ ሁለት ሰንሰለት ሰርተን እችን ማዕዘኗን እንሰራለን ድጋሚ ማለት ነው። ይሄኛው ክቡ እዚህ ጋር ነው የምንጨርሰው። ከዛ በኋላ ደግሞ ከላይ ያሉትን አበባ የሚመስሉትን ነገሮች እንሰራለን። እንደዚህ አይነት form ይሰጣችኋል። ሁለት ሰንሰለት፣ ከዛ እዚች ጋር አንድ ድርብ ክሮሼታችንን እንሰራለን። እንደዚህ አያችሁት፣ እየጠበበ አንደኛዋ ላይ ደርሰናል። ከዛ ሁለት ሰንሰለት አድርጋችሁ ማዕዘኑን በተመሳሳይ ባላለቀለት ድርብ ክሮሼት እንሰራለን። አንድ ሰንሰለት እዚችኛዋ ላይ ተመሳሳይ እንደዚህ፣ ከዛ ሁለት ሰንሰለት እዚህ ሰንሰለት ያለበት ቦታ ላይ ሁለት ድርብ ክሮሼት ያላለቀለት፣ ከዛ ሁለት ሰንሰለት፣ ሰንሰለት ያለበት ጋር ድጋሚ በተመሳሳይ እንደዚህ እንሰራለን። ከዛ ሁለት ሰንሰለት እዚህ ማዕዘኑን ድጋሚ በተመሳሳይ ከአንድ ሰንሰል ጋር እንሰራለን። ማዕዘኗ ላይ ሁልጊዜ አንድ ሰንሰል ነው። እንደዚህ ካደረግን በኋላ ወደዚህኛው ጋር ስንሄድ ሁለት ሰንሰለት፣ አንድ ድርብ ክሮሼት፣ ከዛ ሁለት ሰንሰለት በተመሳሳይ ልክ ይሄኛውን እንደሰራነው እዚህኛው ጋር እዚህኛው ጋር እያደረግን ሙሉውን ዙር እንጨርሳለን። ዙሩን ስንጨርስ እንደዚህ ነው የሚሆነው። ከዛ የመጨረሻዋ ላይ ሁለት ሰንሰለት አድርገን እዚህ ጋር ሶስት ሰንሰለት እንቆጥራለን። ከታች አንድ፣ ሁለት፣ ሶስተኛዋ ላይ ሄደን እንደዚህ በጥልፍ እናገናኛለን።
እንደምታዩት እዚህ ጋር ሁለት ድርብ ሰንሰለት አለ። ተመሳሳይ እነዚህ ሰንሰለት እችኛዋን ሰንሰለት ሶስቷ እንደ አንድ ድርብ ክሮሼት ትሆንልናለች። ከዛ አሁን ይሄኛውን ነው የምንሰራው፣ እነዚህ እየጠበቡልን የሚሄዱትን ማለት ነው። እሱን ለመስራት የምናደርገው እንደዚህ ክራችንን እዚህ ጋር እንቆርጣለን። እንደዚህ አንድ ሰንሰለት ካደረግን በኋላ ማለት ነው። እችን ከኋላ በኩል እንደዚህ አሳልፋችሁ በጀርባ በኩል ድጋሚ እንደዚህ ሰንሰል ባለበት በኩል ታሳልፉትና ለመደበቅ አሪፍ ነው። ከኋላ በኩል እንደዚህ እዚህ ውስጥ ደብቁትና ከዛ ትቆርጡታላችሁ። እዚህ ጋር የቋጠራችሁበት ቦታ ምንም አያሳይም። ከዛ የምታደርጉት መልሰን ሸምቀቆ እንደዚህ እንሰራለን። ከዛ እዚህኛው ላይ እንደምታዩት ይሄ 8 ነው። 1 2 3 4 5 6 7 8 ናቸው እነዚህ ማለት ነው። አሁን የምንሰራው እነዚህ ሁለቱ ላይ ነው። እዚህ ጋር በደንብ ላሳያችሁ። እንደምታዩት ሶስቱን ሰርቻለሁኝ፣ አራት ይቀረኛል። ይሄ ሁለቱ ማለት ነው። ሁለቱ አንድ አበባ እንደዚህ ይመጣልናል። የአንድ አበባ ቅጠል አበባ እንበለው አይደለ? እንደሱ ይመጣልናል ይሄኛው። ስለዚህ ልክ እዚህኛዋ ጋር ነው የምንጀምረው ስራችንን። ሸምቀቆ ካደረግን በኋላ ማዕዘኑ ላይ እንሄድና እች ክሯን እንደዚህ እናሳልፋለን። ከዛ ሶስት ሰንሰለት፣ አንድ ድርብ ክሮሼት፣ ከዛ አንድ ሰንሰል እዚሁ ላይ ሌላ ያላለቀለት ድርብ ክሮሼት እንሰራለን። ከዛ ሁለት ሰንሰል እነዚህ ሁለት ሁለት ያለበት ቦታ ላይ ተመሳሳይ ሁለት ያላለቀለት ድርብ ክሮሼት፣ ሁለት ሰንሰል፣ ሁለት ያላለቀለት ድርብ ክሮሼት፣ ሁለት ሰንሰል። እዚህ ጋር የምንሄድና ሁለት ያላለቀለት ድርብ ክሮሼት፣ ሁለት ሰንሰል። ከዛ እዚህ ማዕዘኑን እንሰራለን። እዚህ ጋር ሁለት ያላለቀለት ድርብ ክሮሼት ማዕዘኑ ጋር ስንደርስ አንድ ሰንሰለት ነው የምናደርገው። አንድ፣ ከዛ መልሰን እዛው ላይ ሌላ ሁለት ድርብ ክሮሼት እናደርግና እዚህኛው ጋር እንመጣለን። ሁለት ሰንሰለት ካደረግን በኋላ እዚሁ ጋር ቀጥታ ሰንሰለቱ ጋር ሄደን ማለት እንትኑ ማዕዘኑ ጋር ሄደን ሁለት ያላለቀለት ድርብ ክሮሼት፣ አንድ ሰንሰል፣ ሌላ ሁለት ያላለቀለት ድርብ ክሮሼት እንሰራና ወደዚህኛው ጋር ስንመጣ ሁለት ሰንሰለት እናደርጋለን። እዚሁ ላይ ሌላ ሁለት ያላለቀለት ድርብ ክሮሼት፣ ከዛ ሁለት ሰንሰለት፣ እዚሁ ላይ ያላለቀለት ሌላ ሁለት ድርብ ክሮሼት፣ ከዛ ሁለት ሰንሰለት፣ ያላለቀለት ሁለት ድርብ ክሮሼት፣ ከዛ ሁለት ሰንሰል እናድርግና ማዕዘኑን እንሰራለን እዚህ ጋር። ከዛ አንድ ሰንሰለት መልሰን እዚሁ ላይ ሌላ ሁለት ያላለቀለት ድርብ ክሮሼት እንደዚህ እንሰራለን። እንደምታዩት ሁለቱ ላይ ብቻ ነው የምንሄደው፣ እዚህኛው ጋርና እዚህኛው ጋር። ከዛ ወደዚህኛው ጋር ነው የምንመለሰው። ስራችንን እንደዚህ እናዞርና አንድ ሰንሰለት እንደዚህ አድርገን እዚህ ማዕዘኑ ላይ ሄደን በጥልፍ እንደዚህ እናገናኛለን። ከዛ ሶስት ሰንሰለት እዚሁ ያላለቀለት ሁለት ጊዜ ድርብ ክሮሼት እንደዚህ እናደርጋለን። ሶስት ይሆንልናል አጠቃላይ። ከዛ ሁለት ሰንሰለት እዚህ ላይ እንመጣና በተመሳሳይ ሁለት ያላለቀለት ካደረግን በኋላ ድርብ ክሮሼታችንን ከዛ ሁለት ሰንሰል፣ ከዛ እዚህኛው ላይም ተመሳሳይ እንደዚህ ሁለት ሰንሰለት እዚህኛው ጋር እንመጣለን። ሁለት ድርብ ክሮሼት፣ ሁለት ሰንሰል፣ ሁለት ያላለቀለት ድርብ ክሮሼት፣ ሁለት ሰንሰለት። ከዛ እዚህኛው ጋር ስንደርስ ማዕዘኑን እንተውና ሁለት ድርብ ክሮሼት ነው አሁን የምናደርገው ያላለቀለት እንደዚህ ማለት ነው። ከዛ እንደዚህ እናገናኝና ሁለት ሰንሰለት ሰርተን እዚህ መሀል ላይ ሁለት ሰንሰለት አለ አይደለ? ይሄኛው ማዕዘን ያገናኘንበት ቅድም እዛች ላይ ሁለት ያላለቀለት እንደዚህ ድርብ ክሮሼታችንን እንሰራለን። ከዛ ሁለት ሰንሰል እዚህኛው ማዕዘን ላይም መሀል ላይ ስላለ ማለት ነው።
ሁለት ያላለቀለት እናደርጋለን። እናገናኝና ከዛ ሁለት ሰንሰለት እዚህኛው ጋር የምንሄድና ተመሳሳይ እንደዚህ እንሰራለን ከሁለት ሰንሰለቶች ጋር እስከ እዚህ ድረስ ማለት ነው። ከዳርዳሩ ላይ ግን ሶስት ሶስት የምናደርግበት ምክንያት ስራው ቀጥ ያለ እንዲሆን እጥፍ እንዳይል ማለት ነው። ከዛ የመጨረሻውን እዚህ ጋር ያላለቀለት ሁለት ድርብ ክሮሼት ከሰራን በኋላ ሁለት ሰንሰለት አድርገን እዚህ ማዕዘኑ ጋር እንደምታዩት እዚህ ጋር ሶስት አድርገናል አይደለ? እዚህ ጋር አሁን ያላለቀለት ሶስት ድርብ ክሮሼት ነው የምናደርገው። ሁለት ሶስት፣ ማዕዘኑን አንሰራም ካሁን በኋላ። ከዛ ስራችንን እናዞርና አንድ ሰንሰለት አድርገን እዚህ ሁለት ድርብ ክሮሼት ያለበት ቦታ ጋር እናሳልፍና ከዛ ሶስት ሰንሰለት ያላለቀለት ሌላ ሁለት ድርብ ክሮሼት ስናደርግ ሶስት ይመጣልናል ከሰንሰለቱ ጋር። ከዛ ሁለት ድርብ ክሮሼት እንመለሳለን ይሄኛውን ስራ ማለት ነው። እዚህ ድረስ ተመሳሳይ በሁለት ድርብ ማነው ሁለት ሰንሰለት ሁለት ያላለቀለት ድርብ ክሮሼት አድርጋችሁ እዚህ ጋር ስንደርስ ደግሞ ድጋሚ ያሳያችኋለሁ። ልክ እዚህኛው ጋር ስትደርሱ አንዱ ቦታ ላይ ሶስት ያላለቀለት ድርብ ክሮሼት ነው የምናደርገው እንደዚህ ማለት ነው። ሁሉንም አንድ ላይ እናሳልፍና ከዛ ስራችንን አዙረን አንድ ሰንሰለት ልክ ስራችንን ስንጨርስና ስናዞር እንደዚህ በጥልፍ ካገናኘን በኋላ ሰንሰለት እንሰራለን ሶስት። ከዛ ሁለት ጊዜ ያላለቀለት ድርብ ክሮሼት ስናደርገው ሶስት ነው የሚመጣልን። ከዛ ሁለት ሰንሰለት አድርገን እንደዚህ ላሳያችሁ። አያችሁት? እንደዚህ እየጠበበ ነው የሚሄደው ስራው ወደዚህ ጋር ማለት ነው። እንደዚህ እያደረጋችሁ እያሳነሳችሁ ማለት ነው። ቪዲዮውን በጣም እንዳላስረዝምባችሁ አያችሁት? እየቀነሰ እየቀነሰ እዚህ የመጨረሻ ሁለት እስኪሆን ድረስ እንደዚህ ሁለቱ እስኪሆን ድረስ ከሰራችሁ በኋላ ትሰሩና ከዛ በኋላ ደግሞ እንዴት እንደምንቀጥል አሳያችኋለሁኝ። ከዛ በፊት ግን ከመዝጋቴ በፊት አሁን ያለንበት እዚህኛው ጋር ነው። እነዚህ ጌጥ ያደረኩበት ነው። መጨረሻ ላይ ነው ማሳያችሁ። እንደምታዩት እየቀነሰ እየቀነሰ ነው የሚሄደው። ከዛ መጨረሻ ላይ ሁለት እንደዚህ ድርብ ክሮሼቱ ጋር ስትደርሱ ነው የምመለሰው። እንደዚህ ስራውን እያሳነሳችሁ ሄዳችሁ ልክ የሁለት ሲቀር ነበር ያልኳችሁ። እሱ ጋር ከመድረሴ በፊት ላሳያችሁ። እሱ ጋር የመጨረሻዋን አንድ ነው የምትመጣው። እዚህ ጋር ይሄንና ይሄን ከሰራን በኋላ በሶስት በሶስት ከዛ አንድ ሰንሰለት ሰርተን ስራችንን እናዞርና እዚህ ሁለት ሰንሰለት ያለበት ውስጥ ሶስት እንሰራለን። መጀመሪያ ሰንሰለት ከሰራን በኋላ ሁለት ያላለቀለት ድርብ ክሮሼት አድርገን ቅድም ሁለት ሰንሰለት እያደረግን ነበር ወደዚህኛው ጋር ስንሄድ የነበረው። አሁን ግን አንድ ብቻ እናደርግና እንደዚህ የመጨረሻውን እንሰራለን። ሶስት ያላለቀለት ካደረግን በኋላ እንደዚህ እናገናኘዋለን። እንደምታዩት እንደዚህ ነው የሚሆነው ጫፉ ላይ ማለት ነው። እዚህኛው ላይ ያላለቀውን ላሳያችሁ። ወስደን ይሄኛውን ሁለቱን ብቻ ነው አንድ የምናደርገው። ከዛ ቀጥሎ ደግሞ ልክ እንደዚህኛው ተመሳሳይ እዚህኛው ጋር ትጀምሩና በማዕዘን ልክ ይሄኛውን በሰራነው መንገድ እዚህኛው ሁለተኛው ላይ ትሰራላችሁ፣ ሁለት ይሆናል። ሶስተኛው ደግሞ ይሄኛውና ይሄኛው አራት ይሆናል። ማን ነው ሶስት ይሆንላችኋል። የመጨረሻ ይሄኛውን ይሄኛውን ስታደርጉት አራት ልክ እንደዚህ አይነት ዳንቴል ይመጣላችኋል መጨረሻ ላይ ማለት ነው። አያችሁት? ከዛ በስተ መጨረሻ የማሳያችሁ ይሄኛው እንደዚህ ባዶውን ከሚቀር እንድናስውበው ማለት ነው የምናደርገው እዚህ ስራችንን ከጨረስን በኋላ ተፈታችብኝ። ይሄኛውን በአንድ ሰንሰል ካገናኘን በኋላ የመጨረሻውን ከዛ እዚሁ ጋር ምን እናደርጋለን? ሶስት ሰንሰለት እንሰራና እንደዚህ ስራችንን እዚህ ጋር እንደዚህ በነጠላ ክሮሼት እናገናኛለን። ሶስት ሰንሰለት የሰራነውን ከዛ አንድ ሁለት ሶስት ሌላ ሰንሰል እንሰራና እዚህኛው ጋር ቀጥታ እንሄዳለን ዳሩ ላይ ማለት ነው። እንደዚህ አያችሁት። ከዛ አሁንም ሌላ አንድ ሁለት ሶስት ሰንሰለት እዚህኛው ጋር መተን በጥልፍ እንደዚህ እናገናኘዋለን።
አንድ፣ ሁለት፣ ሶስት ሰንሰለት እዚህ ዳሩ ላይ እንደዚህ ወደታች ማለት ነው። እነዚህ ከዛ አሁንም አንድ፣ ሁለት፣ ሶስት እዚህኛው ጋር እንደዚህ እናገናኛለን። አንድ፣ ሁለት፣ ሶስት፣ ሶስት ሰንሰለት እያደረግን እንደዚህ እዚህኛው ጋር ድረስ ከሰራን በኋላ መልሰን እንገናኛለን። እዚህ ማዕዘን ያለበት ድረስ ከሰራን በኋላ
እዚህ ድረስ አያችሁት። ዳርዳሩን እንደዚህ ስንሰራው ልክ እዚህኛው ጋር ካለው ይሄኛው ዲዛይን ያምራል። የሆነ እንደ zigzag ም ይሆንልናል፣ ያምራል። ከዛ እዚህ የመጨረሻ ማዕዘን ድረስ ከሰራን በኋላ የምናደርገው በጥልፍ እዚህ እነዚህ መሀል ላይ ሰንሰለቶች አሉ አይደለ? እዚችኛዋ ጋር ሄደን በጥልፍ እናገናኛለን። ከዛ እዚችኛዋ ጋር አንድ ሁለት ሰንሰለት ካደረግን በኋላ ሁለት ያላለቀለት ድርብ ክሮሼት እንደዚህ እናደርግና ይህን ምንም ሳንጠልፈው ማለት ነው እዚህኛው ጋር ሄደን እንደዚህ በጥልፍ እናገናኘዋለን። እዚህ ጋር ከሰንሰለቱ እንደዚህ ቢሆን ይሻላል በማለት ማለት ነው። ከዛ አንድ ሁለት ሌላ ሰንሰለት እናደርግና እዚሁ ላይ ያላለቀለት አንድ ሁለት ድርብ ክሮሼት እናደርግና እዚህኛው ጋር እንደዚህ ሙሉውን እንጨርሰዋለን። ከዛ እዚችኛዋ ጋር ሄደን ቀጥሎ ያለው ማለት ነው። ይሄኛው በዚህ ጋር ያለው ነው። ከዛ ወደዚህኛው ጋር ያለውን ደግሞ ለመቀጠል ቀጥታ እዚች ማነው ማዕዘናችን ላይ የለችም፣ እሷ ጋር ሄደን እንደዚህ በጥልፍ እናገናኛታለን ስራችንን እንደዚህ። ከዛ አንድ ሁለት ሶስት ሰንሰል እናደርግና እዚችኛዋ ጋር ድጋሚ እንደዚህ በጥልፍ እናገናኛለን። ጥልፍ የሚያስቸግራችሁ ከሆነ ደግሞ እንደዚሁ እንዳለ ሶስት ሰንሰለቱ እዚች ጋር እንደዚህ በአንድ ነጠላ ክሮሼት ማገናኘትም ትችላላችሁ። አንድ ሁለት ሶስት ሰንሰል ቀጥሎ እዚህኛው ጋር ያለው ጋር ሄዳችሁ በጥልፍ ወይንም አንድ ነጠላ ክሮሼት እንደዚህ እያደረጋችሁ እዚህ ድረስ ትሰሩና እዚህኛው ጋር ድረስ ከዛ ደግሞ ድጋሚ እንገናኛለን። እንደዚህ ይሆናል። ልክ እዚችኛዋ ጋር ስትደርሱ የምናደርገው አሁን ሶስት ሰንሰለት አንድ ሁለት ሶስት፣ እዚችኛዋ ጋር በተመሳሳይ በነጠላ ክሮሼት ወይንም በጥልፍ ታገናኙታላችሁ እንደዚህ። ከዛ አንድ ሁለት ሶስት እዚህ የስራችን መሀል አለች አይደለ? ሁለት ይሄንን ሰርተን ያቆምንበት አንድ ሰንሰል ያለችበት ቦታ ላይ እሷ ጋር እንደዚህ እናገናኛታለን። ከዛ ሌላ አንድ ሁለት ሶስት ሰንሰለት ሰርተን ስራችንን እንደዚህ እናዞረዋለን። ይሄ ቅድም ስንጀምር እዚህ ጋር ይሄኛውን ስራ ጨርሰን ልክ አዙረን ሶስት ሰንሰል እዚህ ጋር እንዳገናኘ ነው። አሁንም እዚች ጋር ሶስት ሰንሰል ሰርተን እዚህኛው ጋር እንደዚህ እናገናኛለን በጥልፍ ወይንም በአንድ ነጠላ ክሮሼት እናንተ እንደተመቻችሁ፣ ምንም እንትን አይለውም፣ ለውጥ የለውም። አንድ ሁለት ሶስት ሰንሰል በተመሳሳይ አሁንም ወረታች እንደዚህ እንወርዳለን። ጫፉ ላይ እንደዚህ ነው ሆኖ የሚያልቅላችሁ ስራው ማለት ነው። እዚች ጋር ያችሁት። ከዛ ይሄንንም በተመሳሳይ እንደዚህ እዚህ ድረስ ከሰራን በኋላ ይሄኛውን ስራ ደግሜ ያሳያችኋለሁኝ። ዳሩን እንደምታዩት እንደዚህ በጣም ቆንጆዬ ነው የሚያደርገው። እዚህ ጋርም form ያመጣል። ከዛ እዚችኛዋ ጋር መልሼ ላሳያችሁ፣ ምናልባት በደንብ ካላስረዳው የመጀመሪያው ላይ እዚህ ጋር ሄደን በጥልፍ እንደዚህ እናገናኝና አንድ ሁለት ሰንሰል እንደዚህ እናደርጋለን። ከዛ እዚሁ ላይ ያላለቀለት ሁለት ድርብ ክሮሼት አንድ ሁለት፣ ከዛ ይሄንን ሙሉውን ይዘን ሄደን ሳናሳልፍበት ማለት ነው እዚህኛው ሰንሰል ያለበት ቦታ ጋር እንደዚህ አድርገን በጥልፍ እንደዚህ እናሳልፈዋለን። ይሄንን ከዛ እዚሁ ላይ ሌላ አንድ ሁለት ሰንሰለት፣ ከዛ እዚህኛው ጋር ያለውን ግን እንትን እንላለን እናሳልፈዋለን። ያላለቀለት ሁለት ድርብ ክሮሼት ከሰራን በኋላ እንደዚህ አድርገን ቀጥታ እዚህኛው ጋር ሄደን እንደዚህ በጥልፍ እናገናኛለን ወይንም በነጠላ ክሮሼት አንድ ሁለት ሶስት ሰንሰለት እዚህኛው ጋር እንደዚህ አንድ ሁለት ሶስት ሰንሰለት በጥልፍ ወይንም በነጠላ ክሮሼት ላሳያችሁ፣ ምንም አይነት ለውጥ አያመጣም። ይሄኛውን አያችሁት፣ እዚህኛው ጋር ተመሳሳይ በነጠላ ክሮሼት ነው የሰራሁት፣ ምንም አይነት ለውጥ የለውም። እንደዚህ እያደረጋችሁ ሙሉውን ከሰራችሁ በኋላ ልክ እዚህኛው ጋር ስንደርስ በድጋሚ እንገናኛለን። አያችሁት፣ ዳርዳሩ ልክ እንደዚህ ነው የሚሆንላችሁ ሁሉንም ከሰራን በኋላ ማለት ነው። ከዛ የመጨረሻውን እዚህ ጫፉ ላይ ስንደርስ ማለት ነው ሶስተኛ ሰንሰለታችንን ሰርተን እዚህኛው ጋር እንደዚህ በነጠላ ክሮሼት ወይንም በጥልፍ ማገናኘት ትችላላችሁ። እንደዚህ እዚች ጋር ነበር አይደል የጀመርነው። ስለዚህ አንድ ሁለት ሶስት ሰንሰለት እንሰራና እዚህ ጋር እንደዚህ በነጠላ ክሮሼት ወይንም በጥልፍ ካገናኘን በኋላ አንድ ሰንሰል እንደዚህ አድርገን ስራችንን እንቆርጣለን። እንደዚህ ከዛ እነዚህ የተረፉንን ክሮች በሙሉ እናጸዳቸዋለን። በኋላ በኩል እንደዚህ ክሩን የጨረስንበትን በኋላ በኩል እንደዚህ እናመጣና እዚህ ጋር እነዚህ ድርብ ክሮሼት የሰራንባቸው ቦታዎች የሉም። በሱ በመሃሉ ጋር ክሩን እንደዚህ ታሳልፉታላችሁ። ከዛ እዚህ ውስጥ እንዳለ ትቆርጡታላችሁ። ልክ ሲታጠብ እዛው ላይ ጥብቅ ስለሚል እንትን አይልም። የቋጠራችሁበት የጨረሳችሁበት ቦታ አይታይም። እነዚህም እዚህ ጫፍ ጫፉ ላይ የተረፉ ክር ካሏችሁ እነሱንም በተመሳሳይ እንደዚህ እያደረጋችሁ በጀርባው በኩል ታሳልፉትና አብዛኛውን ጊዜ እንደዚህ ቋጠሮ ሲታይ ዳንቴል ላይ ደስ አይልም አይደለ ሲተርፍ። ስለዚህ እንደዚህ አድርጋችሁ እዚህ ድርብ ክሮሼት ውስጥ ደብቁትና እንደዚህ ስትቆርጡት ከፊት ለፊትም ከኋላ በኩልም የጨረሳችሁበት ቦታ ብዙም አይታይም። ጫፉ እንደዚህ ያማረ ይሆንላችኋል። እንደዚህ እዚህ ጋርም ስንጀምር የሸምቀቆ የሰራንበትና እዚህ ጋር የቆረጥንበት ክር ነበር አይደለ? እሱንም በጀርባ በኩል እንደዚህ አድርጋችሁ ቋጥራችሁት መቁረጥ ትችላላችሁ። ስራችሁን ውብ ያደርገዋል። አብሶ እንደዚህ የተረፈ ክር ዳንቴል ላይ አለመኖሩ አንዳንዴ ስራውን የበለጠ ያሳምረዋል። እዚህ ጋር ክር የቀጠልኩበት ቦታ አለ። እሱንም እንደዚህ እቆርጣለሁኝ። ጨረስን ማለት ነው። ሙሉን አስገባላችኋለሁኝ አሁን። እንደዚህ ይመስላል። ሙሉን ስናየው ተለቅ ያለ ነው፣ ወፈር ባለ ክር ስለሰራሁት። እንግዲህ ለበዓል ጠረጴዛችሁ ላይ እንደዚህ ወይንም ሶፋችሁ ላይ ጣል ጣል የምትፈልጉ ካላችሁ እንደዚህ ማድረግ ትችላላችሁ። የምግብ ጠረጴዛ ላይም ሳህን ማድረግ ከፈለጋችሁ ይህን ላይ መሀሉ ላይ ሳህን አድርጋችሁ እነዚህ ቢጫ ያው የአደይ አበባ እንትን ወቅትም ስለሆነ እንደዚህ አድርጋችሁ መስራት ትችላላችሁ። እንደወደዳችሁ ተስፋ አደርጋለሁኝ። በሚቀጥለው ደግሞ በሌላ ስራ እንገናኛለን። ባላችሁበት ሰላም፣ ጤና፣ ፍቅርን እመኝላችኋለሁ። ሰላም።